በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እግዚአብሔር ይባርክ።
ቅዱስ ዜና ለእግዚእነ ወመድኃኒነ ኢየሱስ ክርስቶስ።
በረቂቅ ምስጢሩ በማይሻር ቃሉ ሥጋን ተዋሕደ ከፍጡር አካሉ የንግሥታት ጌታ ቤዛ ኩሉ ዓለም መድኅን ተወለደ በቤተልሔም መድኅን ተወለደ በቤተልሔም።
አንተን ማገልገል፣ አንተን ማገልገል መባረክ ነው፣ ምርጫ ነው፣ ዕጣ ነው፣ ክብር ነው፣ ዕድል ነው። አንተን ማገልገል መባረክ። አፈር ትቢያ ስሆን ከሁሉ ያነስኩኝ እንዳገለግል ባንተ ተመረጥኩኝ። ያንተ ስምና ክብር ባፌ ላይ አለፈ፣ በባሪያ ተጠቅመ ስንት ሰው አረፈ።
እዜምር ለከ ወእሰግድ ውስተ ጽርሐ መቅደስከ ወእገኒ ለስምከ።
መላእክቲከ እዜምር ለከ ወእሰግድ ውስተ ጽርሐ መቅደስከ ወእገኒ ለስምከ በቅድመ
መላእክቲከ እዜምር ለከ ወእሰግድ ውስተ ጽርሐ መቅደስከ ወእገኒ ለስምከ።
ሃሌሉያ። ቁሙ ወአጽምዑ ወንጌለ
ቅዱስ ዘሰበከ ዮሐንስ ቃለ ወልደ እግዚአብሔር።
ስብሐት ለከ ክርስቶስ እግዚእ ወአምላኪየ ኩሎ ጊዜ።
መንግሥቶ ወጽድቆ ዘአወፈየኒ አወፈይኩከ።
ቀርባለችና ንስሐ ግቡ።
ለመንግስቱ እስከ ዘላለሙ ምስጋና ይግባውና ይህ ቃል የጌታችን የመድኃኒታችን የኢየሱስ ክርስቶስ ቃል ነው። የዮሐንስ ወንጌል ምዕራፍ 17 ከቁጥር 1 እስከ 9። ወዘንተ ነገረ ተናጊሮ እግዚእ ኢየሱስ አንሥአ አዕይንቲሁ ውስተ ሰማይ። ጌታ ኢየሱስም ይህን ነገር ተናግሮ ዓይኖችን ወደ ሰማይ አቅንቶ እንዲህ አለ፣ አባት ሆይ ልጅህን ታከብረው ዘንድ ልጅህም ያከብርህ ዘንድ ጊዜው ደረሰ። በስጋዊ በነፍሳዊ ሁሉ ላይ እንዳሰለጠንከው መጠን ለሰጠኸው ሁሉ የዘላለም ሕይወትን ሊሰጣቸው፣ የዘላለም ሕይወትንም ይህቺ ናት፣ ብቻህን በእውነት የባሕርይ አምላክ አንዱን አንተን የላከውንም ልጅህን ኢየሱስ ክርስቶስን እንዲያውቁ መሆን ናት። እኔ ልሰራው የሰጠኸኝን ሥራ ፈጽሜ በምድር ላይ ገለጥኩ። አሁንም አንተ አባ ዓለም ሳይፈጠር ጀምሮ ከአንተ ጋር ባለ ጌትነቴ ግለጠኝ። ከዓለም ለይተህ ለሰጠኸኝ ሰዎች ስምህን ነገርኩ፣ ያንተ ናቸው፣ እነሱም ለእኔ ሰጥተኸኛል። ቃልህንም ጠበቁ። የሰጠኸኝንም ሁሉ ካንተ እንደሆነ ዛሬ አወቁ። የሰጠኸኝን ቃል ሰጥቻቸዋለሁና እነሱም ተቀብለው ከአንተ እንደወጣሁ በእውነት አወቁ። አንተ እንደላከኝም አመኑ። በወልድ ያመነ የዘላለም ሕይወት አለው፣ በወልድ ያላመነ ግን ይፈረድበታል። ቅዱስ
ቅዱስ ኃያል ቅዱስ ሕያው ዘኢይመውት ዘተወልደ እማርያም ቅድስት ድንግል ተሣሃለነ እግዚኦ። ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት ዘተጠምቀ በዮርዳኖስ ወተሰቅለ ዲበ ዕፀ መስቀል ተሣሃለነ እግዚኦ። ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት ዘተንሥአ እሙታን አመ ሣልስት ዕለት ዐርገ በስብሐት ውስተ ሰማያት ወነበረ በየማነ አቡሁ ዳግመ ይመጽእ በስብሐት ይኰንን ሕያዋነ ወሙታነ ተሣሃለነ እግዚኦ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ ይእዜኒ ወዘልፈኒ ወለዓለመ ዓለም አሜን ወአሜን። ለይኩን ለይኩን ቅዱስ ሥሉስ እግዚአብሔር ሕያው።
ጸጋሁ ለእግዚአብሔር የሃሉ ምስሌክሙ።
ለአምላክ
ይደሉ ንሴብሐከ እግዚኦ ንዌድሰከ እግዚኦ።
መንፈስ ሀብተ ጸጋ ወኃይል ለከ እንዘ ንዌድስ ወናዕርፍ ለዝሉፉ በአልባቢነ ናስተማስል አምሳለ መንግሥትከ ቦቱ በእንቲአከ ወበእንተ ፍቁር ወልድከ እግዚእነ ኢየሱስ ዘቦቱ ለከ ስብሐት ወእኂዝ ለዓለመ ዓለም። አቤቱ ልዑለ ባሕርይ እግዚአብሔር ሆይ፣ እስከዚህ ሰዓት ስለጠበቅከን፣ ለዚች ለተቀደሰች ስራም ስለሰበሰብከን እናመሰግንሃለን፣ እናከብርሃለን፣ ከፍ ከፍም እናደርግሃለን። አቤቱ ልዑለ ባሕርይ እግዚአብሔር ሆይ፣ ሐዋርያትን በአጽናፈ ዓለም፣ ጻድቃንን በገዳም፣ ሰማዕታትን በደም፣ መላእክትን በጽርሐ አርያም ያጸናህ እኛንም በሃይማኖት እንድታጸናን እንለምንሃለን። አጽራረ ሃይማኖታችን እንድታስታግስልን፣ ለሀገራችን ለዓለማችን ሁሉ ሰላሙን እንድትሰጥልን እንለምንሃለን። ቅዱስ እግዚአብሔር ሆይ፣ በአባታችን አድረህ ይህንን ስራ ስላሰራሃቸው እናመሰግንሃለን፣ እናከብርሃለን፣ ከፍ ከፍም እናደርግሃለን። እስከዚህ ሰዓትም ስለጠበቅከን እናመሰግንሃለን። መላ ዘመናችን ከክፉ ነገር እንድትጠብቅልን እንዲህ በማለት ቅዱስ ስምህን እንጠራለን።
በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ፣ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬም ቡሩክ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ከልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን።
እኔንም እናንተንም ለመንግሥተ ሰማያት የበቃን የተዘጋጀን ያደርገን ዘንድ እግዚኦ መሐረነ ክርስቶስ እንበል 12 ጊዜ። ባለፈው ይቅር እንዲለን በሚመጣውም እንዲጠብቀን በእንተ እግዝእትነ ማርያም መሐረነ ክርስቶስ እንበል 12 ጊዜ። የእግዚአብሔር አብ ጸጋ፣ የእግዚአብሔር ወልድ ቸርነት፣ የእግዚአብሔር መንፈስ ቅዱስ አንድነት፣ የእመቤታችን የቅድስት ድንግል ማርያም አማላጅነት፣ የጻድቃን የሰማዕታት ተራዳኢነት፣ የመላእክት ጠባቂነት ከሁላችን ጋር ይሁን። በእውቀት ባለእውቀት በድፍረት በስህተት የተሰራውን ማይሰራ ኃጢአት ሁሉ እግዚአብሔር ይፍታ። ጉባኤያችንን እግዚአብሔር ይባርክልን።
ያ ቃል ቀዳማዊ ነው። ያ ቃል በእግዚአብሔር ዘንድ የነበረ ነው። ያም ቃል እግዚአብሔር ነው። ሥጋን በመልበሱ ኢየሱስ ያልነው ያ ቃል ቀዳማዊ ነው። ያ ቃል በእግዚአብሔር ዘንድ የነበረ ነው። ያም ቃል እግዚአብሔር ነው። ሥጋን በመልበሱ ክርስቶስ ያልነው። እጃችሁን ያ ቃል ቀዳማዊ ነው። እግዚአብሔር ዘንድ የነበረ ነው። ያም ቃል እግዚአብሔር ነው። ሥጋን በመልበሱ ክርስቶስ ያልነው። ፍጥረት ያልቀደመው የሁሉ ፈጣሪ ቅድመ ፍጥረትና ድኅረ ፍጥረት ኗሪ ከእርሱ በቀር ሌላ ከቶ ማንም የለም። ሕይወትን የሚሰጥ ሕያው ነው ዘላለም። ያ ቃል ቀዳማዊ ነው። ያ ቃል እግዚአብሔር ዘንድ የነበረ ነው። እጃችሁን እግዚአብሔር ነው። ሥጋን በመልበሱ ኢየሱስ ያልነው ያ ቃል ቀዳማዊ ነው። ያ ቃል እግዚአብሔር ዘንድ የነበረ ነው። ያም ቃል እግዚአብሔር ነው። ሥጋን በመልበሱ ክርስቶስ ያልነው የሚያበራው ብርሃን በጨለማ ውስጥ ብርሃኑ ዘላለም የማይለወጥ ቀዳማዊ ቃል ዘመን ያልቀደመ መሰረት የሌለው መሰረታችን ነው። ያ ቃል ቀዳማዊ ነው። ያ ቃል እግዚአብሔር ዘንድ የነበረ ነው። ያም ቃል እግዚአብሔር ነው። ሥጋን በመልበሱ ኢየሱስ ያልነው ያ ቃል ቀዳማዊ ነው። ያ ቃል እግዚአብሔር ዘንድ የነበረ ነው። ያም ቃል እግዚአብሔር ነው። ሥጋን በመልበሱ ክርስቶስ ያልነው። እጃችሁን የሚያበራው ብርሃን በጨለማ ውስጥ ብርሃኑ ዘላለም የማይለወጥ ቀዳማዊ ቃል ዘመን ያልቀደመ መሰረት የሌለው መሰረታችን ነው። ያ ቃል ቀዳማዊ ነው። ያ ቃል እግዚአብሔር ዘንድ የነበረ ነው። ያም ቃል እግዚአብሔር ነው። ሥጋን በመልበሱ ኢየሱስ ያልነው ያ ቃል ቀዳማዊ ነው። ያ ቃል እግዚአብሔር ዘንድ የነበረ ነው። ያም ቃል እግዚአብሔር ነው። ሥጋን በመልበሱ ክርስቶስ ያልነው እግዚአብሔርን አመስግኑት፣ ስራው ግሩም ድንቅ ነው በሉት። እግዚአብሔርን አመስግኑት፣ ስራው ግሩም ድንቅ ነው በሉት። እግዚአብሔርን አመስግን፣ ስራው ግሩም። እግዚአብሔርን አመስግኑት፣ ስራው ግሩም ድንቅ ነው በሉት። ሰማይን ያለ ምሰሶ ምድርንም ያለ መሰረት ያጸናው እርሱ ነው፣ ስራው ድንቅ ነው በሉት። እግዚአብሔርን አመስግን፣ ስራው ግሩም። እግዚአብሔርን አመስግኑት፣ ስራው ግሩም ድንቅ ነው በሉት። ማዕበለ ነፋስን የሚገስጽ፣ ፍጥረቱ ለስሙ የሚታዘዝ፣ ትጉህ እረኛ ድካም የሌለበት እግዚአብሔር ስራው ድንቅ ነው በሉት። እግዚአብሔርን አመስግን፣ ስራው ግሩም። እግዚአብሔርን አመስግኑት፣ ስራው ግሩም ድንቅ ነው በሉት። ንጹሕ ባህሪ ነው ሁሉን የሚገዛ፣ የነገሥታት ንጉሥ አልፋና ኦሜጋ፣ ዘላለም እርሱ የማይለወጥ እግዚአብሔርን ስራው ድንቅ ነው በሉት። እግዚአብሔርን አመስግን። እጃችሁን ድንቅ ነው በሉት። እግዚአብሔርን ስራው ግሩም ድንቅ ነው በሉት። ጥበብን የሚገልጥ ጥበበኛ፣ ፍርድ የሚያደርግ እውነተኛ ዳኛ፣ እንደ እርሱ ያለ ከቶ አይገኝም። እግዚአብሔር ግሩም ነው ዘላለም። እግዚአብሔርን አመስግን፣ ስራው ግሩም ድንቅ ነው በሉት። እግዚአብሔርን ስራው ግሩም ድንቅ ነው በሉት። ሰላም ለኪ ዘንሰግድ ብለኪ ማርያም እምነ አስተበቍዐኪ እማሪናዊ ተማኅፀነ ብኪ። ሰላም ለኪ ዘንሰግድ ብለኪ። እጃችሁ ያስተበቍዐኪ እማሪናዊ ተማኅፀነ ብኪ በእንተ ናምኪ ኢያቄም አቡኪ ማኅበረ ዮም ማኅበረ ዮም ማኅበረ ዮም ድንግል ባርኪ በእንተ ናምኪ ኢያቄም አቡኪ ማኅበረ ዮም ማኅበረ ዮም ማኅበረ ዮም ድንግል።
ሌላ በመካከላችን በዓሉን ለማክበር የተገኙ መላከ ሰላም መዘምር ካናዳ ኤድመንተን ቅድስት ድንግል ማርያም ቤተክርስቲያን ዋና አስተዳዳሪ ናቸው። ልጃቸው ደግሞ አሁን ምስባክ የሰበከልን የሚገርም ቆንጅዬ መንፈሳዊ ጸጋ ከወዲሁ የተሰጠው እግዚአብሔር እንዲያገለግል ያሳድግልን። እንኳን ደህና መጣችሁ ብለናል። አክብረን በእውነት የቤተ ክርስቲያን ልጆች እንዲህ ናቸው። ስለዚህ በየትኛውም ቦታ ሊከበሩ ይገባቸዋል። ቤተ ክርስቲያን አባቶችን ስናከብር የምናከብረው ትልቋን ቤተ ክርስቲያን ነው። ትልቋ ቤተ ክርስቲያን ደግሞ መሪዋና ራሷ ኢየሱስ ክርስቶስ ነው። ክብር ምስጋና ለስሙ ይሁን። ትንሽ ደቂቃ የክረምት ትምህርት ሰፊ ነው፣ ግን ትንሽ ደቂቃ መልእክት እንዲሆን በዚያው ከበዓሉ ጋር ተያያዥ ስለሆነ በኋላ ላይ ግን እነ መላከ ምሕረት በደንብ አያይዘው መጽናኛ ይሰጡናል፣ እንድንበረታ ያበረቱናል። የሚገባውን ነገር የጠመመውን አቅንተው በሚገባ በኋላ ያስተምሩናል፣ ይመክሩናል፣ ይገስጹናል። አሁን ግን ከኔ ጋር በያዕቆብ መልእክት ምዕራፍ 5 ቁጥር 7 ላይ ገበሬው የከበረውን የምድር ፍሬ ይጠብቃል ይላል። መቼስ ሰፊ ነው ሐሳቡ። የምድር ፍሬ በዚህ ወቅት እጽዋት፣ አዝዕርት፣ አትክልት የሚባሉ አሉ። እንደገና ደግሞ በጣት የሚለቀሙ፣ በማጭድ የሚታጨዱ፣ በመጥረቢያ የሚቆረጡ እነዚህ በጎናቸው የሚያፈሩ፣ በእግራቸው የሚያፈሩና በራሳቸው የሚያፈሩ። በክረምት ወራት እንዲህ አይነት ነገሮች እነዚህ በሙሉ ያልናቸው ይጠበቃሉ። በክረምት ውስጥ ገበሬው የከበረውን የምድር ፍሬ ይጠብቃል። በመጀመሪያ ብዙ ደክሞ ነው የከበረውን የምድር ፍሬ የሚጠብቀው ገበሬው፣ እንዲሁ አይደለም። በደንብ ደክሞ ነው። 3 ጊዜ 4 ጊዜ መሬቱን አርሶ ነው። ከዚያ በኋላ ነው ዘርቶ የሚሄደው። ከዘራ በኋላ ግን በእምነት ወደ ቤቱ ይሄዳል። ምክንያቱስ ምንድነው ወደ ቤቱ የሚሄደው? ከዚያ በኋላ ወደ ሰማይ ነው የሚያቀነው። በእምነት ይጠብቃል። እግዚአብሔር እንደሚያከናውን ያውቃል። እኛውን ዛሬ ባንክ ቤት ሂደን ብሩን በሉ አስቀምጦት ብለን ያለ ማረጋገጫ አንመለስም። ማረጋገጫ፣ ደረሰኝ፣ ወዘተ ወዘተ ነገር ብዙ ነገር የአሰራር ዘይቤውን ተከትሎ ማንም ሰው ብር ሲያስቀምጥ ደረሰኝ ሳይዝ አይመለስም። ገበሬው ግን ደረሰኙ እምነቱ ነው። በቃ እግዚአብሔርን አምኖ ነው ስንዴውን መሬት ላይ ዘርቶ የሚሄደው። ደረሰኝ የሚቀበለው እያንዳንዱን ነገር የሚያገኘው ከእግዚአብሔር ነው። ስለዚህ ገበሬው ብዙ የደከመባትን ምድር፣ ብዙ የደከመበትን እርሻ ስንዴው ወይም ደግሞ የዘራው ዘር እንዲያፈራ ይፈልጋል። ግን በትዕግስት ይጠብቃል። ከዚያ በኋላ ከሰማይ ነው የሚጠብቀው ከእግዚአብሔር። በሁለት መንገድ ውሃ አለ። ውሃ ከውቅያኖስ ነው ወደ ላይ ተጠልፎ በደመና አቅማዳ በሰማይ ወጥቶ ተመልሶ ይዘንባል። ይህ መንገዱ ነው፣ process ኡ ነው ወይም ሂደቱ ነው። ግን የሁሉ ምንጩ እግዚአብሔር ነው። ስለዚህ ገበሬው በትዕግስት እግዚአብሔርን ይጠብቃል። ከብዙ ጊዜ በኋላ ገበሬው ከዘራ በኋላ ዝም ብሎ አይሄድም። ተመልሶ እርሻውን የተዘራውን የበቀለውን ይከታተላል። ምን አለ ብሎ እያንዳንዱን ነገር እዚያ ውስጥ ያለውን ነገር አረም ይለቅማል። ማጠር ካለበት ያጥራል። አራዊት እንዳይረጋግጡት ይንከባከባል እንደሚያስፈልገው። ይህንን ሁሉ አድርጎ እየደከመ እስኪያፈራ ድረስ፣ እስኪያድግ ድረስ፣ እስኪያብብ ድረስ፣ እስኪያፈራ ድረስ በትዕግስት ይጠብቃል። እንደ ባንክ ቤት ገብቶ አስቀምጦ ማታ አስቀምጦ ጧት ሄዶ ማውጣት አይቻልም። ወይም በቴክኖሎጂው ደግሞ ATM አስገብቶ በካርድ ብር ማውጣት አይቻልም። ብዙ ትዕግስት ይጠይቃል። ገበሬው በጣም ታጋሽ ነው። ሐሳቡ ሰፊ ስለሆነ ለመጠቅለል ይህ ገበሬ በስተመጨረሻ ግን የድካሙን ዋጋ ያገኛል። ደክሟል። ብዙ ውጣ ውረድ አለ። በነገራችን ላይ በዚህ በክረምት ወቅት በጣም ከባድ ፈተናዎች አሉ። እኛ ከተማ ውስጥ ስላለን ብዙ ላይገባን ይችላል። በገጠሪቱ ኢትዮጵያ ግን ወንዝ ይሞላል ስለሚባል ከወንዝ ማዶና ከወንዝ ወዲህ ነገሮች ስለሚለያዩ ይህንን ጨለማ በሰላም አሻግረን ነው የሚሉት። ይህን ጨለማ አሻግረን ለብርሃኑ አብቃን ነው የሚሉት። እንግዲህ ክረምት ከዚህ ከሰኔ 25 ከመስከረም 25 ነው። በዚህ ምክንያት ብርሃኑን ይፈልጉታል፣ ጨለማውን ይሸሹታል። ሰው አያገናኝም፣ ጭጋግ አለበት። በዚያ ውስጥ ደግሞ በጎች በአግባቡ አይገቡም፣ አይወጡም። ሌባ ይበዛባቸዋል፣ ጎርፍ ይወስዳቸዋል፣ እረኛው ይመታል። ብዙ ፈተና አለ በክረምት። ገበሬው ይህንን ሁሉ ሐሳብ አድርጎ በጣም ምድር የምትሰጠውን በረከት ታግሶ ይጠብቃል። እሱ ምንም ነገር አይኖረውም። እንግዳ መቀበል እንኳን አይችልም በቤቱ። ለዚህ ነው ወንጌላዊ ማቴዎስ ሽሽታችሁ በሰንበት ወይም በክረምት እንዳይሆን ተጠንቀቁ ያለው። ምክንያቱም በሰንበት ሲሆን በእስራኤል ሀገር ምንም አይነት ንቅናቄ የለም። ሰንበት ከገባ ከዋዜማው ጀምሮ መንገድ አሳዩ የምትሉ የለም፣ መንገድ መኪነኛም የለም፣ እግረኛም የለም። ሰንበት ገብቷል። ስለዚህ መንገድ ጠፍቷችሁ ትቀራላችሁ ወይም ለጠላት ተላልፋችሁ ትሰጣላችሁ የሚለውን ለማንሳት ነው። ክረምት ሲሆን ደግሞ በክረምት ውሃ ይሞላል። እንደውም እዚያ ላይ ወንጌላዊ ማቴዎስ ለርጉዞችና ለሚያጠቡ ወዮላቸው ብሎ ለጊዜው ለርጉዝም ለአጥቢም እናት፣ ሕፃን ለያዘች እናት፣ በሆዷም ለያዘች ላቀፈችም እንኳን ጎርፍ የሞላ ጎርፍ መሻገር ይቅርና እንደው ትንሽ ነገር እንኳን ካፊያ ሲመጣ ለመሸሽ ትቸገራለች። ኃጢአትን ያረገዙ ኃጢአትን የሚንከባከቡ ደግሞ ወዮላቸው ብሎ ይህን አስቀምጧል። በዚህ ክረምት ውስጥ በጣም ጭንቅ በሆነው ገበሬው ታግሶ ፍሬውን ይጠብቃል። ያን ጊዜ በስተመጨረሻ ፍሬው ይሰጠዋል። እግዚአብሔር የተመሰገነ ይሁን። በትዕግስት ጠብቆ ፍሬውን ተንከባክቦ እርሻውን ተንከባክቦ አሁን ገበሬው የከበረውን የምድር ፍሬ ያገኛል። ካልተንከባከበ ካልታገሰ ግን አያገኝም።
የኛ ባንክና የገበሬውን ልዩነት ተመልከቱ። እኛ ጧት አስገብተን ማታ አስገብተን ጧት፣ ጧት አስገብተን ማታ ማውጣት እንችላለን። ገበሬው ግን ጧት ዘርቶ ማታ አይቻልም። የመከር ወራት አለ። ስለዚህ ከብዙ ድካም በኋላ ውጤት አለ። ከብዙ ድካም በኋላ ይሄ የእኛን ሕይወት ይዳስሳል። አሁን እንደ ገበሬው ዘር የምንዘራበት ክረምት ነው። ሕይወታችን ይሄ ነው። ክረምት የመከራ ዘመን ተምሳሌት ነው። ላይ ውሃ ታች ውሃ ነው። በዙሪያው መንቀሳቀስ አይቻልም። ሽፍታ ይበዛል፣ ቀማኛ ይበዛል፣ ሰባሪ ይበዛል፣ ሌባ ይበዛል። በዚህ ክረምት ውስጥ ብለን የምንገልጸው የመከራውን ዘመን ነው። በዚህ የመከራ ዘመን ውስጥ ነው ያለነው። እንደ ክረምት የሚቆጠረው ይሄ የመከራ ዘመን ነው። መውጣት እንደ ልብ፣ መግባት እንደ ልብ፣ መናገር እንደ ልብ፣ መብላት መጠጣት እንደ ልብ የለም። ጭንቅ ነው። ሕፃናት እንደ ልብ የሚያድጉበት፣ በአግባቡ በጤና ተንከባክበን የምናሳድግበት፣ በአግባቡ የምንሆንበት ዘመን አይደለም። የመከራ ዘመን ነው። እንግዲህ ይህ ዘመን አጻባ በደንብ ተጠንቅቀን በጸሎት በንስሐ በእንባ በለቅሶ የምንመለስበት ነው። አሁን የከበረው ጌታ ወይም ደግሞ የገበሬው መሬቱን እንደሚጠብቅ ከመሬቱ ፍሬ እንደሚጠብቅ ባጭሩ እግዚአብሔር ገበሬው እግዚአብሔር ገበሬው ማን አልኳችሁ? መልሶልኝ። ገበሬው እግዚአብሔር አብ ነው። በዚህ በዮሐንስ ወንጌል ምዕራፍ 15 ላይ እንደተቀመጠው እኔ የወይን ግንድ ነኝ፣ ገበሬው አባቴ ነው፣ እናንተ ቅርንጫፎች ናችሁ ያለ ጌታ አሁን ገበሬው እርሱ ነው። ስለዚህ ከምድር እኛን እዚህ ላይ አስቀምጧል። ፍሬ ይጠብቃል ከኛ። እኛን ፈጥሯል። በአርአያው በአምሳሉ አዘጋጅቷል፣ ፈጥሯል። ከኛ ፍሬ ይጠብቃል። የከበረውን ፍሬ፣ የፍቅር ፍሬ፣ የአንድነት ፍሬ፣ የምስጋና ፍሬ ይጠብቃል። ያን ፍሬ እንድናገኝ እግዚአብሔር ይርዳል። ዛሬ እንግዲህ ባጭሩ በጣም ብዙ መሄድ እየቻልን በዓል ስለሆነ በዓላችንን መጠበቅ ስላለብን እና በዚህ ክረምት ውስጥ እንዳልኩት የተለያዩ ናቸው። በራሳቸው በጎናቸው በእግራቸው የሚያፈሩ አሉ። ራሳቸውን የሚሸፍኑ የሚከላከሉ አሉ። ምግባር ሃይማኖት ትሩፋት ያላቸው በክብር የሚሸፈኑ በጽድቅ በርኅራኄ በበጎነት የሚሸፈኑ፣ ሌሎች ደግሞ ራሳቸውን ገልጠው ተጋልጠው ለጠላት የተላለፉ እንቅፋት የበዛባቸው ጽድቃቸው አደባባይ የቀረ ያ እንዳይሆን ያስተማረን ጊዜ በዚህ ወቅት ስለ ክረምት ብዙ ነገር የምናይበት ነው። ስለዚህ እኛም ተዘጋጅተን እግዚአብሔር አብ ከኛ ፍሬ ስለሚጠብቅ የንስሐ ፍሬ በጎነትን ገንዘብ አድርገን የሰላም የአንድነት ፍሬ፣ የመከባበር ፍሬ፣ የመረዳዳት ፍሬ፣ የምስጋና ፍሬ ከኛ እግዚአብሔር ይጠብቃል። ከተጠበቀው ፍሬ ምስጋና አንዱ ነው። ዛሬ ቀሲስ ከፍ ያለው መንግስቱ አንዱን ተወጥተው ሲደክሙበት የነበረውን የምስጋና ፍሬ የአፋቸውን ምስጋና የከንፈራቸውን ምስጋና እኛም አብረን ይበል ብለን እንድናመሰግን አቅርበዋል። እግዚአብሔር ንስሐ የምንገባበት ምዕመናን የሚጸልዩበት ዝማሬ ያድርግልን። ቀሲስ ዘካርያስ አዲስ የክፍለ ከተማችን ዋና ስራ አስኪያጅ፣ የሁላችን መምህር፣ የሁላችን አባት፣ በእውነት ሁሉንም በፍቅር ከታች ጀምሮ እናንተ በዚያ አካባቢ ነው የምታውቋቸው። በዚያ ምስራቅ በሚባለው ክልል ሁሉ ወደ ታች ሱማሌ፣ ሐረር እንዴት አድርገው ሲያቀኑት እንደነበረ በሌላውም አካባቢ እግዚአብሔር ደግሞ ትንሽ አረፍ ብለው እረፍት የለውም። በእርግጥ የትልቅ ኃላፊነት ስለሆነ ግን ደግሞ ከሌላው ወደ መሃል ከተማ ደግሞ ገብተው ዛሬም ህዝቡን በፈለገው ፕሮግራም ላይ ይሄ እንዲህ አይነት ፕሮግራም ነው እንዲህ አይደለም ሳይሉ ይገኛሉ። ልጆቻቸው እንድናድግ ከፍ ከፍ እንድንል ጉባኤ እንዲሰፋ ወንጌል እንዲሰበክ ከሚፈልጉት ቁጥር አንድ አባቶች መካከል መላከ ምሕረት ዘካርያስ አዲስ ናቸው። እስቲ እግዚአብሔርን አመስግኑልን። በእውነት እግዚአብሔር ይመስገን። ክቡር አባታችን መላከ ምሕረት ዘካርያስ አዲስ ወደዚህ ይመጡልናል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቅድመ ዓለም የነበርክ በማእከል ዓለም ያለህ ይህንን ዘመንም አሳልፈህ የምትኖር ልዑለ ባሕርይ እግዚአብሔር ሁላችንንም ለዚህ ለበጎ ነገር ስለሰበሰብከን በዚህ በተቀደሰች አውደ ምሕረት ስለሰበሰብከን እናመሰግንሃለን፣ እናከብርሃለን፣ ከፍ ከፍ እናደርግሃለን። የተከበሩ ክቡር መልአከ ሰላም መምህር መዘምር በካናዳ ሀገር የኤድመንተን ከተማ የቅድስት ድንግል ማርያም ቤተክርስቲያን ዋና አስተዳዳሪ የተከበሩ መምህራችን መምህር ፋንታሁን በኩረ ትጉሃን፣ የተከበሩ የዕለቱ ሙሽራው መምህራችን፣ የተከበራችሁ ሊቃውንተ ቤተክርስቲያን አባቶቼ፣ እንዲሁም አባቶች፣ እናቶች፣ ወንድሞች በዚህ ቦታ የተሰበሰባችሁ እንደምን ዋላችሁ? እንደምን ሰነበታችሁ? እግዚአብሔር አምላካችን አሁንም በድጋሚ ስሙ ከአጽናፍ እስከ አጽናፍ የተመሰገነ ይሁን። አሁን የዕለቱን ትምህርት በተመለከተም በሚገባ በኩረ ትጉሃን በእውነት በመላ ዘመኑ በወጣትነቱ ገና ከልጅነቱ ጀምሮ ለዚች ቤተክርስቲያን በአራቱም አቅጣጫ በሰሜንም፣ በደቡብም፣ በምስራቅም በምዕራብም እየተዘዋወሩ እንደ አባቶቻችን እንደ ሐዋርያት ያስተምሩን የነበረ መምህራችን በሁሉም እግዚአብሔር አሟልቶ የሰጣቸው መምህራችን ያው በሚገባ የዕለቱን ወቅቱን በሚመለከት የዘርን ምሳሌ አድርጎ ጌታ ያስተማረውን ትምህርት መነሻ አድርገው አስተምረውናል፣ መክረውናል። እኔ ወደዚያ አልገባም። ለመምህራችን ቃለ ሕይወት ያሰማልን፣ ረጅም ዕድሜ ይስጥልን እግዚአብሔር። ከዚህ በመቀጠል ዋናው ዓላማው ዛሬ የሐዋርያት ስራ ነው። ይሄ ስራ ቀላል እንዳይመስላችሁ። የኔና የእናንተ አምላክ ኢየሱስ ክርስቶስ በመዋዕለ ሥጋዌው በመዋዕለ ወይ ደግሞ በመዋዕለ ስብከቱም ያደርገው የነበረ ይሄ ነበረ። በኋላም በመጨረሻም ይህንን ዓለም የተሰጠውን እኛ መገረፍ መሰቀል ሲገባን እሱ ሁሉም ነገር ፈጽሞ ደግሞ ካረገ በኋላ በመጨረሻም መንፈስ ቅዱስን ልኮላቸው ሐዋርያትን አባቶቻችን ካህናት፣ ሐዋርያት ማለት ያው ካህናት ማለት ናቸው። ሁሩ ወመሃሩ ውስተ ኩሉ አጽናፈ ዓለም ብሎ ዓለምን ዙሮ እንዲያስተምሩ እንዲናገሩ ወንጌል እንዲሰሙ፣ ምክንያቱም ዓላማው ድጋሚ ሰው እንዳይበድል ድጋሚ እንግዲህ ቀደም ሲል ያው አይታችሁታል፣ እንዴት እንደበደል ነው እንዴት እንዳስቀየም ነው አይተነዋል። አክብሮ አልቆ ከሁሉም ስነ ፍጥረታት ከሁሉም በላይ አድርጎ ፈጥሮ እያለ በማመስገን ፈንታ እያመሰገን በተከበረ ዙፋን ላይ በተከበረ ቦታ ላይ መኖር አቅቶን ወደዚህ መጣን። መጥቶ ደግሞ ያ ሁሉ ጽዋትወ መከራ ተቀብሎ በኋላ ዝም ብሎ እንዳይተወን ቁጭ አድርጎ 3 ዓመት ሙሉ ከ3 ወር ወንጌል ሐዋርያትን አስተምሮ ሰብኮ ከዛ ቀጥሎ ዓለምን ዙሮ እንዲያስተምሩ ዓለም በዓለም ላይ ዙሮ እንዲሰብኩ እንዲያስተምሩ መመሪያ ሰጣቸው። ከዛ በኋላ ሐዋርያት በፊት ፈሪዎች ነበሩ፣ ደፋሮች አልነበሩም። በሰው በአደባባይ ቆሞ መመስከር ያቅታቸው ነበረ። ዓለምም አስቸጋሪ ነበረ እንደምታዩት። እንኳን ስለ ሐዋርያት ይቅርና ለራሱ ለጌታም የሚመች ዓለም አልነበረምና ያ ነገር ፈሪዎች የነበሩት መንፈስ ቅዱስ ከተቀበሉ በኋላ ግን ደፋሮች ሆነው ከተወለዱበት መንደር ትተው የተወለዱት 12ቱም ሐዋርያት ገሊላ አካባቢ ነው። ካሜራው ትንሽ ወደዚህ በልንስካ የተወለዱት ሐዋርያት ምናልባት እስራኤል ሄዳችሁ አይታችሁት ከሆነ በኩረ ትጉሃን ያዩታል። እዛች መንደር ገሊላ የምትባል አንድ ትንሽ መንደር ነው የተወለዱት። ትንሽ መንደር ላይ የሚገርማችሁ ነገር ለዛውም ወንድማማቾች ናቸው። የአክስት ልጅ የአጎት ልጆች 12ቱም የአንድ ቤተሰብ አካባቢ ናቸው። የሚገርም ነው። እና ከዛ በኋላ መንፈስ ቅዱስ ከተቀበሉ በኋላ አብሯቸው እያለ ያን ሁሉ ተአምር ሲያደርግ ማመን አቅቷቸው ፈርተው መንፈስ ቅዱስ ከተቀበሉ በኋላ ግን ዓለምን ዙረው ከእስራኤል ከገሊላ ምድር ተነስተው ወዴት ነው የሄዱት? በአውሮፓ፣ በእስያ፣ በተለያዩ ቦታዎች እየዞሩ ወንጌልን ይሰብኩ ጀመረ። ከዛ በኋላ መፍራት የለ፣ በአሕዛብ ፊት መመስከር ነው። በዛ ላይ ደግሞ የነበረበት ዘመን ያ ዘመን ክፉ ዘመን ነው። የሮማው ገዢ በነበረበት ሰዓት ክርስቶስን መቀበል ማለት ከባድ ነው። ስለ ኢየሱስ ክርስቶስ መመስከር ከባድ ነው፣ ቀላል አልነበረም። ፈተናው ከባድ ነበረ። ከዛማ እንኳንስ ፍርሃት ተውትና ቁልቁል እየተሰቀሉ በመጋዝ እየተሰነጠቁ የሐዋርያት ታሪክ እያነበባችሁ ነው። የሐዋርያት ስራ እስከ ከምዕራፍ 1 ጀምራችሁ የሐዋርያት ስራን አንብቡት ታገኙታላችሁ። ይህን ጳውሎስ ታሪክ ያ ጳውሎስ ያ ክርስቲያን ያሳድድ የነበረ ከዛ በኋላ ወንጌልን እየሰበከ ዓለምን ዙሮ ያ አልጫ የሆነውን ዓለም በወንጌል ጨውነት 12 ሰዎች ዓለምን ስለ ክርስቶስ መሰከሩ። ክብር ምስጋና ለእሱ ይሁን። እኛም ያ ነው አያችሁ፣ 12 ሰዎች ናቸው ለዚህ ሁሉ ያደረሱት። የነበረች ቤተክርስቲያን ደግሞ አንዲት ቤተክርስቲያን ናት የነበረች። ያቺ የተባረከች የማርቆስ እናት የማርያም ቤት እዛች ላይ ነው ክርስትና የተጀመረው። የሚገርማችሁ ነገር እኮ ነው። አንዲት እናት ላይ ምንኛ የተቀደሰች እናት ናት ያች እናት። እኔ ቦታውም ሄጄ አይቼዋለሁ። የእሷ እውነት ነው የምላቸው፣ አልቅሻለሁ እዚያ ቦታ ላይ። እግዚአብሔር ሆይ በዛ ዘመን በነበርኩ ብያለሁ። ክርስቶስን ማየት 120 ቤተሰብ ተሰብስበው ወንጌልን እንዲያስተምሩ ያን ያህል ጥንካሬ ማግኘት በአንዲት ቤት፣ ያቺ ቤተ ክርስቲያን ዛሬ ስንት ሆናለች? አስቡት። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እግዚአብሔር ይባርክ።
መላከ ምሕረት እዚያው ኢየሩሳሌም አስገቡን እኮ በመንፈስ። እግዚአብሔር ይስጥልን፣ ቃለ ሕይወት ያሰማልን፣ እድሜ ይስጥልን። በድጋሚ አመስግኑላቸው በእውነት እግዚአብሔር ይመስገን። አሁን እንደዚህ የሚያበረቱን አባቶች ያስፈልጉናል። አሁን ጊዜው የነጣቂ ነው፣ ቸል የምንልበት አይደለም። መንቃት አለብን። በዚህ ዘመን ያልነቃን መቼም አንነቃም። ይሄ ከባድ ጊዜ ነው፣ የምንተኛበት ጊዜ አይደለም። ለደቀ መዛሙርቱም ትግሁ ወጸልዩ ከመ ኢትባኡ ውስተ መንሱት፣ ወደ ፈተና እንዳትገቡ ተግታችሁ ጸልዩ ነው ያላቸው። በጣም ይችን ሰዓት እንዴት መታገስ ያቅታል እኮ ነው ያለው ቅዱስ ጴጥሮስ። እንዴት ይችን ሰዓት መታገስ አቅቷችሁ ታንቀላፋላችሁ? እና ይችን ጊዜ በሰላም፣ በጸሎት፣ በትጋት፣ በፍቅር፣ በአንድነት፣ በአገልግሎት እንድናልፋት እግዚአብሔር ይርዳን። አባቶቻችን እግዚአብሔር ይጠብቅልን።
ሊቃውንተ ቤተ ክርስቲያን አባቶቼ፣ የገዳማትና አድባራት አስተዳዳሪዎች፣ እግዚአብሔርን እንድናመሰግን ምክንያት የሆኑን ቀሲስ ከፍ ያለው፣ ሽበታችሁ የክብር ዘውድ የሆነላችሁ አባቶች፣ እናቶች፣ ወንድሞች፣ እናቶች፣ ሕፃናትን ጨምሮ ሁላችሁም ኦርቶዶክሳዊ እንደምን ዋላችሁ? እንደምን ቆያችሁ? አብረን እንዘምራለን። አንተን ማገልገል መባረክ ነው፣ ምርጫ ነው፣ ዕጣ ነው፣ ክብር ነው፣ እድል ነው። አንተን ማገልገል መባረክ ነው የሚለውን ዝማሬ ከኔ ጋር እንድዘምሩ በፍቅር ቃል ጠይቃለሁ። አንተን ማገልገል፣ አንተን ማገልገል መባረክ ነው። አንተን ማገልገል፣ አንተን ማገልገል መባረክ ነው። ምርጫ ነው፣ ዕጣ ነው፣ ክብር ነው፣ እድል ነው። አንተን ማገልገል መባረክ ነው። እስቲ ድምጻችሁ። አንተን ማገልገል፣ አንተን ማገልገል መባረክ ነው። አንተን ማገልገል፣ አንተን ማገልገል መባረክ ነው። ምርጫ ነው፣ ዕጣ ነው፣ ክብር ነው፣ እድል ነው። አንተን ማገልገል መባረክ ነው። አንተን ማገልገል፣ አንተን ማገልገል መባረክ ነው። አንተን ማገልገል፣ አንተን ማገልገል መባረክ ነው። ምርጫ ነው፣ ዕጣ ነው፣ ክብር ነው፣ እድል ነው። አንተን ማገልገል መባረክ ነው። ገና በማለዳ ብላቴና ሳለሁ የሰማሁ ዜማ ዛሬም በልቤ ነው። የጸናጽሉ ድምፅ የሸተተኝ ዕጣን ካንተ ጋር አስሮኛል በዝማሬ ኪዳን። አንተን ማገልገል፣ አንተን ማገልገል፣ አንተን ማገልገል መባረክ ነው። ምርጫ ነው፣ ዕጣ ነው፣ ክብር ነው፣ እድል ነው። አንተን ማገልገል መባረክ። አፈር ትቢያ ስሆን ከሁሉ ያነስኩኝ እንዳገለግል ባንተ ተመረጥኩኝ።
ያንተ ስምና ክብር ባፌ ላይ አለፈ፣ በባሪያ ተጠቅመ ስንት ሰው አረፈ። አንተን ማገልገል አንተን ማገልገል መባረክ ነው። አንተን ማገልገል አንተን ማገልገል መባረክ ነው። ምርጫ ነው፣ ዕጣ ነው፣ ክብር ነው፣ ዕድል ነው። አንተን ማገልገል መባረክ ነው። እስቲ ድምጻችሁ አንተን ማገልገል አንተን ማገልገል መባረክ ነው። አንተን ማገልገል አንተን ማገልገል መባረክ ነው። ምርጫ ነው፣ ዕጣ ነው፣ ክብር ነው፣ ዕድል ነው። አንተን ማገልገል መባረክ። ዓለም ሳትወስድብኝ ያንተን ውድ ጸጋ ለስምህ እንደዘመርኩ እየመሸ ነጋ። የዜማ ጠጠሬ ያለ በወንጭፌ ሺ ጠላት ቢከበኝ ምስጋና ነው ሰልፌ። አንተን ማገልገል አንተን ማገልገል መባረክ ነው። አንተን ማገልገል አንተን ማገልገል መባረክ ነው። ምርጫ ነው፣ ዕጣ ነው፣ ክብር ነው፣ ዕድል ነው። አንተን ማገልገል መባረክ ነው። ዓለም ሳትወስድብኝ ዓለም ሳትወስድብኝ ያንተን ውድ ጸጋ ለስምህ እንደዘመርኩ እየመሸ ነጋ። የዜማ ጠጠሬ ያለ በወንጭፌ ሺ ጠላት ቢከበኝ ምስጋና ነው ሰልፌ። አንተን ማገልገል አንተን ማገልገል መባረክ ነው። አንተን ማገልገል አንተን ማገልገል መባረክ ነው። ምርጫ ነው፣ ዕጣ ነው፣ ክብር ነው፣ ዕድል ነው። አንተን ማገልገል መባረክ። እመቤታችን ማርያም ሀገራችንን ጠብቂልን በምልጃሽ። እመቤታችን ማርያም ኢትዮጵያን ጠብቂልን በምልጃሽ ከመናፍቃን ከከሃድያንም ከጠላት ሰይጣን ሰውረሽ እንድትጠብቂን በምልጃሽ። እጃችሁ ከመናፍቃን ከከሃድያንም ከጠላት ሰይጣን ሰውረሽ እንድትጠብቂን በምልጃሽ። እመቤታችን እመቤታችን ማርያም። ኢትዮጵያን ከፍ አድርጉ እጃችሁን ከኋላ ያላችሁ በምልጃሽ። እመቤታችን እመቤታችን ማርያም ሀገራችንን ሀገራችንን ጠብቂልን በምልጃሽ ከመናፍቃን ከከሃድያንም ከጠላት ሰይጣን ሰውረሽ እንድትጠብቂን በምልጃሽ። የመጨረሻ እመቤታችን ማርያም። እስቲ ወንዶች እጃችሁ ወደ ጠብቂልን በምልጃሽ እመቤታችን ማርያም። ሀገራችንን ሀገራችንን ጠብቂልን በምልጃሽ ከመናፍቃን ከከሃድያን ከጠላት ሰይጣን ሰውረሽ እንድትጠብቂን በምልጃሽ። እልል እልል ፍቃን ከከሃድያን ከጠላት ሰይጣን ሰውረሽ እንድትጠብቂን። ዝማሬያችንን ይቀበልልን፣ ዝማሬያችንን ይቀበልልን። አሜን።
በረቂቅ ምስጢሩ የማይሻር ቃሉ ሥጋን ተዋሕደ ከፍጡር ቤዛ ኩሉ ዓለም መድኅን ተወለደ በቤተልሔም፣ መድኅን ተወለደ በቤተልሔም። ሰማይና ምድር የማይወስኑት ፈጣሪ ፍጡራን ኃይለ መለኮት ከልዑል መንበሩ ከዙፋኑ ወርዶ ትሕትና ሰበከ በበረት ተወልዶ፣ ትሕትና ሰበከ በበረት ተወልዶ። በረቂቅ ምስጢሩ በማይሻር ቃሉ ሥጋ ተዋሐደ ከፍጡር አካሉ የነገሥታት ጌታ ቤዛ ኩሉ ዓለም መድኅን ተወለደ በቤተልሔም፣ መድኅን ተወለደ በቤተልሔም። ተራሮች ዘለሉ ያመሰግኑት፣ እጽዋት ሳይቀሩ የዱር አራዊት ቀለያት ሆኑ ማርና ወተት። እጹብ ነው ድንቅ ነው የጌታ ልደት፣ እጹብ ነው ድንቅ ነው የጌታ ልደት። በረቂቅ ምስጢሩ በማይሻር ቃሉ ሥጋ ተዋሐደ ከፍጡር አካሉ የነገሥታት ጌታ ቤዛ ኩሉ ዓለም መድኅን ተወለደ በቤተልሔም፣ መድኅን ተወለደ በቤተልሔም። አዳም ተሳስቶ ሆኖ በደለኛ ሲኖር በገሃነም በሲኦል ቁራኛ 5000 ዘመን 5000 ዓመታት ሲፈጸም አዳነው በገባው ቃል ኪዳን፣ ሲፈጸም አዳነው በገባው ቃል ኪዳን። በረቂቅ ምስጢሩ በማይሻር ቃሉ ሥጋ ተዋሐደ ከፍጡር አካሉ የነገሥታት ጌታ ቤዛ ኩሉ ዓለም መድኅን ተወለደ በቤተልሔም፣ መድኅን ተወለደ በቤተልሔም። ፍዳ ሞትን ሽሮ ጽድቅን አበሰረ፣ ሰይጣን ድል ተነሳ መርገምም ተሻረ። አራቀልን ከእኛ ቁጣን በትዕግስቱ፣ እጹብ ነው ከሁሉ የጌታ ልደቱ፣ እጹብ ነው ከሁሉ የጌታ ልደቱ። በረቂቅ ምስጢሩ በማይሻር ቃሉ ሥጋ ተዋሐደ ከፍጡር አካሉ የነገሥታት